እኛ እንደ መሪ አሁን ጀምረን ካልሰራንበት የዛሬ 20 ዓመት ለልጆቻችን ዕዳ እንጂ ምንዳ አናስቀርላቸው። አሁን ካልተዘጋጀ፣ ዛሬ ነገን እያየ ካልሰራ፣ ነገ ላይ ቆመ ዛሬን ካልሰራ በስተቀረ አይመጣም ማለት ነው። እና ምን እናርግ? ብሔራዊ digital infrastructure እንገንባ። ብሔራዊ national virtual infrastructure እንገንባ። ምን ማለት ነው? መንገድ ገንብተን አሁን ከዚህ አዲስ አበባ የሚሄደው መንገድ እኔ እሄዳበታለሁ፣ እሱም እሷም ሁላችንም share እናደርጋለን። ለምን? Expensive resource ስለሆነ። መብራት በህዳሴ አውጥተን share እናደርጋለን። ውሃ share እናደርጋለን። ልክ እንደዚህ ሆኖ virtual infrastructure share ማድረግ ያለብን። Otherwise በመጪው ዓለም ውስጥ የሚወዳደር ሀገርና ትውልድ መፍጠር እንቸገራለን። ምን ማለት ነው? አሁን ለምሳሌ ይሄ cellphone የኔ ቢሆንና የሚሰካው ሶኬት ከአንዳችሁ ጋር ቢለያይ የግድ charger standard ካልተመሳሰለ በስተቀረ በየቦታው ቻርጀር ላገኝ አልችልም። ስታንዳርድ ያስፈልጋል። ሶኬት የሁላችን ሶኬት ቢለያይ አሁን ላፕቶፕ ይዤ መጥቼ እዚህ ማቅረብ አልችልም። ምክንያቱም ስታንዳርዱ የተለያየ ስለሆነ። USB port በ flash አምጣ አስገባልኝ flash ልስጥ የሚባለው ጉዳይ ስታንዳርድ ስላለ ነው እንጂ ያንተና የኔ flash ቢለያይ፣ ያንተና የኔ port ቢለያይ አንችልም፣ ማድረግ አንችልም። ወይም በመንገድ ላይ ህግ ባይኖር እኔ በቀኝ አንተ በግራ ብትነዳ ይሆናል። እኔ ወደዛ አንተ ወደዚህ ይሆናል። ህግ ያስፈልጋል፣ ስታንዳርድ ያስፈልጋል። Communal technological gadget የጋራ ስታንዳርድ ከሌለ መጠቀም አይቻልም። በዚህም ምክንያት public virtual infrastructure ካልገነባን በስተቀረ ቅድም ያነሳሁላችሁ ነገር በሙሉ አደገኛ ጣጣ ያመጣል። አሁን የሚታሰበው federated machine learning ነው። Federated machine learning ማለት ኢትዮጵያ ውስጥ አሁን 73 ሚሊዮን ሰው ስልክ አለው። 73 ሚሊዮን፣ ከዚህ ውስጥ ከ35 እስከ 40 ሚሊዮን የሚጠጋ ሰው ስማርትፎን አለው። ከ35 እስከ 40 ሚሊዮን ምን ማለት ነው? ከ35 እስከ 40 ሚሊዮን ካሜራ፣ በጣም ምርጥ ካሜራ አለ። አዲስ አበባ ከተማ ስንት ካሜራ አለው? 2000፣ 3000፣ ስንት አላችሁ? እሺ 5000 ላብዛው። ግን 40 ሚሊዮን ካሜራ ባክኗል። እኔም የግሌን፣ አንተም የግልህን፣ እሱም የግሉን ስለሆነ ይሄ ሁሉ 40 ሚሊዮን ካሜራ በጋራ data collect ቢያደርግ ቅድም ያነሳሁት የ data ችግር ተፈታ ማለት ነው። ሁለተኛ memory፣ በጣም ከፍተኛ memory ያላቸው ስልኮቹ እያንዳንዱ ያለው በጣም ከፍተኛ በ gigawatt የሚለካ ነው power ኡ። 40 ሚሊዮን ቢደመር capacity ተመልከቱ ምን ያክል cloud እንደሚገነባ። አንዳንድ ሰው ፎቶ ያስቀምጥበታል፣ አንዳንድ ሰው data፣ አንዳንድ ሰው ምናምን። ግን virtually connected ቢሆን፣ የጋራ ቢሆን እንደ ሀገር 40 ሚሊዮን ስማርትፎን ማለት በጣም በጣም ከፍተኛ ነገር። CPU አለው፣ sensor አለው፣ memory አለው። ራሱ ኮምፒውተር ነው። 40 ሚሊዮን ኮምፒውተር ማያያዝ ማለት ትልቅ ሀብት ነው። ግን አሁን ያለው ሰው የለም የኔን ኮምፒውተር የኔን ስልክ ካንተ ጋር አላገናኝም፣ የኔን data ካንተ ጋር አላገናኝም የሚል thinking አለው። የኔን data የኔን ስልክ ለብቻዬ እንጂ በ virtual infrastructure ማያያዝ የለብኝም ካሉ ምን ማለት መሰላችሁ? መንገድ ኢራ የሚሰራው ስለሚያስጠላኝ የራሴ highway ሰርቼ ነው መኪና የሚነዳው እንጂ የእናንተን መንገድ አልጠቀምም ማለት ነው። Or ይሄ በቧንቧ ውስጥ የሚመጣ ውሃ አልፈልግም፣ ከጓሮ ውሃዬን ቆፍሬ የራሴን ውሃ ጠጣለሁ ማለት ነው። Or የህዳሴ ግብጽ ጭቅጭቅ ያለበት energy አልፈልግም፣ የራሴን energy አምርቼ ለቤት እጠቀማለሁ ማለት ነው። ይቻላል። ሰው የራሱን ውሃ፣ የራሱን መንገድ፣ የራሱን መብራት፣ የራሱን መድኃኒት በራሱ አምርቶ እንደማይጠቀመው ሁሉ የኔ የሚባል data የለም። ወደ cloud አስገብተን national resource ካላደረክ በስተቀረ በጣም ጉዳት አለው። ይሄ ኢትዮ Stack ልክ እንደ India Stack ማለት ነው።
ለምሳሌ አንድ ሰው invest አደርጋለሁ ሲል ካርታ አምጣ፣ investment license አምጣ ትለዋለች። ወይም እቀጠራለሁ ሲል ትምህርት ማስረጃ አምጣ፣ ከየትኛው ዩኒቨርሲቲ ይባላል። ከተለያየ ሴክተር መረጃ ከመውሰድ ቅድም ባልኳችሁ federated virtual infrastructure ካለ እኔ አብይ ነኝ ስል ብድርም ይሁን መሬትም ይሁን ኢንቨስትመንትም ይሁን ስራ ቅጥርም ይሁን እኔን ሳትጠይቀኝ ከ cloud data ትወስዳለች ማለት ነው። ይሄ በጣም በከፍተኛ ደረጃ ብዙ ጉዳይ ያቃልላል። Digital ID አለ። የ digital signature እና electronic signature የተለያየ ነገር ነው። Electronic signature ማለት ልክ ፊርማችሁ በፎቶ ኮምፒውተር ውስጥ ገብቶ ማለት በፎቶ መልክ። ዲጂታል ሲሆን ግን protocol encryption ነው። እያንዳንዱ የፊርማ piece ተመልሶ በማይደገም መልኩ ማለት ነው። Digital signature ካለ የትምህርት ማስረጃ፣ የካርታ፣ የባንክ፣ የምናምን የሚባል ጉዳይ forged ሊሰራ አይችልም፣ ፓስፖርትን ጨምሮ። ወደዛ የሚወስድ ኢትዮ ስታክ አብዛኛውን service የሚሰበስብ ካልጀመርን በስተቀረ አደገኛ ነው። ከዚህ ውስጥ አንዱ ፋይዳ ነው። የሚገርማችሁ ፋይዳ በኦሮምኛ ፋይዳ ነው፣ በአማርኛ ፋይዳ ነው፣ በሶማልኛ ፋይዳ ነው፣ በአፋርኛ ፋይዳ ነው፣ በትግረኛ ፋይዳ ነው። የሚገርማችሁ በአረብኛ ፋይዳ ነው፣ በሂንዱ ፋይዳ ነው፣ በ Turkish ፋይዳ ነው። ከየት እንደመጣ አላቅም። በብዙ ቋንቋዎች ፋይዳ አንድ word ነው እና የኛ digital ID ስሙ ፋይዳ ነው። Digital ID በጣም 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 ጠቃሚ ነገር ነው። ከዚህ ቀደም አንስቼላችኋለሁ። ከህዳሴ የሚያንስ አይደለም። ለምሳሌ digital ID ሙሉ ብንሰራ እንደ ሀገር automatically 7% የኢትዮጵያ GDP ይጨምራል። 7% ምንም ነገር ሳይለኩ በ digital ID ብቻ 7% GDP raise ያደርጋሉ። Because በጣም ብዙ informal market ወደ formal ስለሚያመጣ። ሰው digital ID አለህ ማለት ለምሳሌ GPS ድሮ ጠፍታችሁ የት ነው ያለው ስልህ GPS ን አይተህ location እዚህ ያለው ትላለህ። ልክ እንደዛ በፋይዳ ማነህ ማነሽ የሚለው ሳይምታታ ማንነት ይታወቃል ማለት ነው። Collateral ነው እሱ። ለምሳሌ መኪና፣ የእናንተ ሁሉ መኪና ታርጋ ባይኖረው የመኪናው ባለቤት ይታወቃል? ህጋዊ መሆኑ ይታወቃል? ፋይዳ ወይም digital ID የሌለው ሰው ማለት ታርጋ የሌለው መኪና ማለት ነው። ታርጋ የሌለው መኪና ለብዙ ጉዳይ የተጋለጠ ነው። Digital ID ዘንድሮ 3 ሚሊዮን ገብተናል። በሚቀጥሉት 3 ዓመታት 90 ሚሊዮን ለመግባት እየሰራን ነው። ጊዜ አልወስድባችሁም። Conscious ሁኑ። በጣም important ነገር ነው። አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው digital ID ሲሰራ ነው። ይሄ የመተማመኛ ስርዓት ነው። Social capital build ያደርጋል። የሰዎች እንቅስቃሴ፣ የሰዎች ምናምን ያለ ጋሬጣ ያጠፋል። በብዙ ነገር ጠቃሚ ነው። አሁን ኢትዮጵያ ውስጥ ጥናት ተጠንቶ ነበር። የተቋቋመ ግብረ ኃይል አለ። አሁን የተመዘገበ ስርዓት በ89 ተቋም ውስጥ 621 ሲስተሞች አሉ። ገና የታቀዱ ደግሞ በ80 ተቋም ውስጥ 418 ሲስተሞች አሉ። በ83 ተቋም ውስጥ 118 data center አለ። አንዳንዱ 5%፣ አንዳንዱ 10%፣ አንዳንዱ ምናምን percent፣ በቃ abuse ነው። አሁን የሚታቀደው ደግሞ በጣም ብዙ ነው። የ ICT ሰራተኞች በ71 ተቋም ከ550 በላይ አሉ። የ IT ደህንነት ሲስተሞች በ60 ምናምን ተቋም ውስጥ 130 ገደማ አሉ። ፖሊሲዎች፣ አሰራሮች፣ ኮምፒውተሮች በጣም በርካታ ናቸው። የተበተነ አዲስ አበባ ውስጥ አንደኛው ክፍለ ከተማ ያለው ሌላኛ ጋር duplicate ነው። በሀገር ደረጃ ጤና ያለው፣ ትምህርት ያለው፣ ሳይንስ ያለው የተበተነ ነው። ይሄን ሰብሰብ አድርገን national cloud ካልገነባን በስተቀረ አንደኛ የ IT ሙያተኛ ውስን ነው፣ security ውስን ነው፣ መከላከል የሚያስችል አቅም ውስን ነው። በየተቋሙ data center data center እየተባለ የሚካሄድ ከሆነ ገንዘብ ይባክናል፣ አንጠቀምበትም። Data ደግሞ ሀብት ነው፣ መሰብሰብ አለበት። ይሄ data center ዩኒቨርሲቲ ጋር ስትገቡ ደግሞ ሁሉም ጋር አለ።
ሁሉ ዩኒቨርሲቲ data center ICT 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 ይላል። ሰብሰብ አድርጎ ትምህርት ሚኒስቴር ጋር ቢሆን plagiarism ይከላከላል፣ መጽሐፍ ይደረድርበታል፣ information ያስቀምጥበታል። ጥቅሙ ብዙ ነው። ግን ተበትኗል ሀብት። እዚህ ተመልከቱ። አሁን ባንክ 112 ሚሊዮን book አለው። ዜጋ አይደለም book አለው። ዜጋ ወደ 40 ሊቀንስ ይችላል፣ አንድ ሰው በርከት ያለ ስላለው። ስልክ 73 ሚሊዮን SIM card ተሽጧል። ግን ቀንሶ እንኳ ቢሆን 50 60 ሚሊዮን ሰው ሊሆን ይችላል። ጤና ወደ 55 ሚሊዮን ሰዎች ID ያላቸው፣ ተማሪዎች 30 ሚሊዮን ያላቸው። Social security ማለት ለ safety net ለአንዳንድ እርዳታ የሚውል 30 ሚሊዮን ገደማ የተመዘገበ ሰው አለ። ግብር ወደ 10 ሚሊዮን አለ። እዚህ ጋር ፓስፖርት ለብቻ፣ የባንክ book ለብቻ፣ student ID ለብቻ፣ TIN number ለብቻ፣ medical information ለብቻ፣ birth certificate ለብቻ። ይሄ ሁሉ printing ነው። ለ printing ደግሞ እኛ እንደምታውቁት በ hard currency ነው የምናደርገው። በአንድ digital ID ሰውየው ከተለየ ለሁሉ ነገር መጠቀም ይችላል። ለምሳሌ driving license እና መታወቂያ አንድ ነው። Just ሰውየው መለየት ብቻ ነው። ይሄን ሰብሰብ ማድረግ በብዙ መልኩ ይጠቅመናል። ወደዛ የሚሄድ አመራር ማረጋገጥ ይኖርባቸዋል።